السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዩቲዩብ የተከታታዮች በሙሉ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? ዛሬ ቀለል ያለ የበስቡሳ አሰራር አብረን እንስራ ማለት ነው። ግን ሳላስብበት ነው ድንገት ስሪ ስባል በዛውን ቪዲዮ ልስራ ብዬ ነው። ተከታተሉኝ። Like፣ share፣ comment እያስቀመጣችሁ አስተያየታችሁን እየጻፋችሁ የሚያስፈልጉትን ነገር እኔም እየነገርኳችሁ በጣም ደስ ይለኛል። ግን በስቡሳ መስራት ዛሬ እንዳጋጣሚ ሳላስበው ስሪ ተብዬ ቪዲዮ ለመቀረጽ መጥቻለሁ። እንግዲህ ተከታተሉኝ፣ ምን ምን እንደሚያስፈልግ እያያችሁ ከኔ ጋር አብረን እንስራ። ውድ የተከበራችሁ የሱሜ ዩቲዩብ ተከታታዮች በሙሉ ወዳችኋለሁ፣ አከብራችኋለሁ። የሚያስፈልገን ይሄ baking powder ነው። Baking powder አንድ ማንኪያ ነው የምጨምረው። ከዚህ ይሄ حليب ኒዶ አለ፣ حليب powder ኡ ማለት ነው። አንድ ካሳ፣ ካሳዎቹን እያያችኋቸው ነው። አንድ ካሳ حليب powder ይፈልጋል። ይሄ እንደዚህ እንጨምራለን። ይሄ ደግሞ سكر ነው። سكر እንግዲህ በዛው ካሳ ሆኖ ሙሉም ሳይባል ግማሽም ሳይባል መካከለኛ አድርጋችሁ እንደዚህ ትጨምራላችሁ፣ ስኳሩም ማለት ነው። ስኳር የማትወዱ ካላችሁ ከዚህም ማሳነስ ትችላላችሁ ማለት ነው። ዋነኛው ደግሞ የበስቡሳው እንትኑ ይሄ ስሚድ፣ በአማርኛ አላቀውም፣ በአረብኛ ነው ስሚድ። ይሄ ነው። ይሄን አያችሁት እንግዲህ ስሚድ የበስቡሳ ነው። ማንም ስሚድ ይጠፋዋል ብዬ አላስብም ማለት ነው። ይሄ ስሚድ ነው። እንደዚህ ሁሉንም ባንድ እንጨምራቸዋል ማለት ነው። ከዛ ውሃ ምንም ምንም አያስፈልገውም። እንደዚህ ይሄ ግሽጣ ይታያቸዋል። ግሽጣ ነው ማለት ነው ክሬሙ። ይሄ ግሽጣ፣ ይሄ ትንሽ ኦልባ ስለሆነ ማለት ነው። ትላልቁ ከሆነ ሁለቱ በቂ ነው ማለት ነው። እኔ ሶስት ነው የማደርግበት። ይሄ ትናንሽ ኦልባ ስለሆነ ሶስት ነው የማደርገው እንደዚህ። ከዛ ትንሽዬ ዘይት እንጨምራለን። በቃ እነዚሁ ናቸው የበስቡሳ እንትኖቹ ማለት ነው። ምንም ምንም ከዚህ ሌላ የሚያስፈልገው ነገር የለም። በኋላ ላይ ግን በስሎ ሲወጣ ሀሊብ ቦኒ የሚባል አለ። ግማሾቹ ሀሊብ ቦኒውን በሻሂም ይጠጡታል። በቃ እንደዚህ ብዙ ብዙ ነገር ይሰሩበታል ማለት ነው። ያ ስሰራ ደግሞ አሳያችኋለሁኝ። ይሄን እንደዚህ አርጌ እንትን እለውና በደንብ አዋህደውና በቃ ምንም ነገር ማሽንም አይፈልግም። በቃ ምንም የሚያስፈልገው ነገር የለም። በ normal ማንኪያ እንደዚህ አርጋችሁ እንትን ትሉና ታዋህዱትና በደንብ ትመቱትና ሁሉም ነገር ሲዋሃድ በእንደዚህ ያለ ስንያ አርጋችሁ فرن ውስጥ ይገባል ማለት ነው። እና ይሄን ይመስላል። ተከታተሉ። ያው ስላልተመቸኝ ወዲህ ብን ይመስላል እና ውዶቼ እንደዚህ በደንብ ትመቱትና በቃ ሌላ ነገር አያስፈልገውም። እንደዚህ በደንብ ተዋህዶ ከዛ ወደዚህ ታረጉታላችሁ ማለት ነው። ምንም ምንም ሳትጨምሩ፣ ዘይትም ስንያው አያስፈልገውም።
እንደዚህ አድርጋችሁ ታደርጉትና ከዛ በቃ ፍሮን ውስጥ ማስገባት ብቻ ነው። ትንሽ ደቂቃ ነው የሚበቃው። በስሎ ሲወጣ ደግሞ እንዴት እንደሆነ አሳያችኋለሁ። ከላይ ላይ የሚደረግበትንም ወተቱን ሰራና አሳያችኋለሁ። በቃ እንደዚህ አድርጋችሁ ፍሮን ውስጥ መክተት ነው። እንዴት በስሎ እንደወጣ ደግሞ አብረን እናያለን። ይኸውላችሁ ማሮቼ ተመልሻለሁኝ። እንግዲህ በስቡሳው ላይ የምናደርገው ይሄ ነው። ሀሊቦኒ የሚባለው ይሄ ነው። ይሄ ነው። ይሄን ከትንሽዬ ድስት ታደርጉና እንደዚህ ሁሏንም ማለት ነው። ሁሏንም እንደዚህ ታደርጉና ይሄ ነው በደንብ ውት። እንግዲህ እንደኔ ምግብ ሰራተኛ ካላችሁ እንደዚህ ካላ ምናምን የሚጣፍጥ ጣፋጭ ነገር ስሩ ስትባሉ ያው ትሰራላችሁ። ቀለል ያለ ነው ማለት ነው። እንደዚህ ቀለል ያለ ነው። ይሄ ሀሊቦኒ ይባላል። ይሄ ጋር በቃ ምንም አያስፈልገውም። ትንሽዬ ስኳር ታደርጉና በቃ እዚህ ትጽዱታላችሁ ማለት ነው። ትጽዱና ታማስሉታላችሁ። እንደዚህ ታማስሉታላችሁ። ይቅርታ እንግዲህ በአንድ እጄ ይዤ ስለሆነ እንደዚህ ታማስሉታላችሁ። በቃ ይፈላል። በቃ ሲፈላ ብቻ ታጠፉለታላችሁ። ምንም ምንም ሌላ ነገር የሚጨመር ነገር የለም። ይሄ ሲፈላ ታጠፉታላችሁ። እዛ በስቡሳው በስሎ ሲወጣ ከበስቡሳው ላይ ይደፋል ማለት ነው። ያ ሲደፋ ምጥጥ ያደርገዋል። በቃ ምጥጥ ያደርገዋል። ከዛ በቃ ምጥጥ ሲያደርገው አበቃ። ምንም ሌላ ነገር የሚጨመር የለም። አንዳንዶቹ ግን ንስትላ ያደርጉበታል። ንስትላ የሚባለውን ያ ጣፋጭ ነገሩን በዚህ ምትክ ይደረግበታል። እኛ ቤት ግን ይሄ ነው የሚወደደው። ደግሞም ለበስቡሳ ይሄ ነው ተመራጩ ማለት ነው። ያኛው በጣም ጣፋጭ ነው። ይሄኛው ግን ስኳር ስለተጨመረበት ነው እንጂ ምንም ጣፋጭ አይደለም። አብዛኛው ሰው ደግሞ በሻሂ ነው የሚጠጡት ማለት ነው። በሻሂ ትንሽ ጠብ እየተደረገ ሻሂ ጋር የሚጠጣ ነው። ሁላችሁም ታውቁታላችሁ በየአረብ ሀገር ያላችሁት እህት ወንድሞቼ እና እንደዚህ ነው። ሰርታችሁ ሞክሩት። በስቡሳ አሰራር በጣም ቀላል ነው። እኔ በስንት ደቂቃ መሀል ጨረስኩኝ። ሲበስል ደግሞ በስሎ ምን እንደመሰለ አሳያችኋለሁኝ። እና ይሄን ይመስላል። ይኸው እንደዚህ በቃ ታፈሉታላችሁ ማለት ነው። እንደዚህ በቃ ሲፈላ አሁን ምንም ምንም አያስፈልገውም። እንደዚህ እናጠፋለታለን። ከዛ በስቡሳው በስሎ ሲወጣ ከበስቡሳው ላይ ይደፋል ማለት ነው ውዶች። ይኸውላችሁ ውዶቼ በስቡሳ በዚህ መልኩ በስሏል፣ አብቅቷል። እንደዚህ በዚህ መልኩ አብቅቷል። ከላይም ከታችም ከላይ በስሎ ሲያበቃ ከታች በስሎ ሲያበቃ ከላይ ትንሽ እንትን ታረጉለትና ትንሽ ነው የሚበቃው። ከላይ ትታችሁት አትሄዱም፣ ትጠባበቁታላችሁ ቁማችሁ ማለት ነው፣ እንዳያርባችሁ። ትንሽ ደቂቃ ነው የሚበቃው። ሲጀምር ከታችም ከላይም 20 ወይንም እስከ 22 ደቂቃ ነው የሚፈጀው ማለት ነው። ብዙ አይፈልግም። ያንን ሁሉን ነገር በስቡሳውን እስከምታዋህዱ ፍረኑን እንትን ትሉትና ትለኩሱለትና ከዛ በቃ ትንሽ ደቂቃ ነው የሚያስፈልገው። ሞቅ ካለ በኋላ ነው የምትጨምሩት ማለት ነው። ፍሮኑን በስቡሳውን እስከምትሰሩ ሞቅ ታደርጉትና ከዛ ወደ ፍሮኑ ታስገቡታላችሁ። ትንሽ ደቂቃ ነው የሚያስፈልገው።
እላችኋለሁ ውዶቼ። በዚህ መልኩ አብቅቷል። ደስ ይላል። አሁን ያ ያሳየኋችሁ ወተቱ ሀሊብ ቦኒው ገና አላረኩበትም። ላሳያችሁ ነው እንዴት እንደማደርግ። ወተቱ በዚህ መልኩ አዘጋጅቼዋለሁ። ቅድም የፈላው ወተት ነው። አሁን እንደዚህ እንደዚህ ታደርጉና ይሄ ይጠጣዋል ማለት ነው። እንደዚህ እንደዚህ ታደርጉና ያልደረሰበትን ቦታ ታዋህዱታላችሁ ማለት ነው። ያያችሁት ሲያምር ጥጥት አደረገው ማለት ነው። ያ ወተቱ ስደፋ ያያችሁት ጥጥት አደረገው። እንደዚህ ነው የሚያምረው ማለት ነው። አያችሁት የቅድሙ መልኩና አሁን የተለያየ ነው ማለት ነው። እንደዚህ ስጨርሱበት እንትኑ ስደፉበት መልኩ በጣም ያምራል። ከእንግዲህ ምንም የሚያስፈልገው ነገር የለም። በቃ አሁን መበላት ብቻ ነው። እንግዲህ ቀለል ያለ አሰራር ነው። ደስ ያላችሁ አይታችሁ ስሩ፣ ሞክሩት። በጣም ቀላል ነው። ምግብ ሰራተኛ እንደዚህ ጣፋጭ ነገር ስሩ ስትባሉ ሌላ ነገር ምን እንስራ ምናምን በቃ ብዙ ሀሳብ አትግቡ። እንደዚህ ቀለል ባለ መልኩ በስቡሳ እንደውም ለብዙ ጊዜ ይቀመጣል። ወላሂ ከተላጃ እያወጣችሁ ሞቅ ታረጉና ይበሉታል። በአንድ ቀን ብቻ የሚያልቅ አይደለም፣ ተቀማጭ ነው። በጣም ደስ ይላል። ሞክሩት፣ ሰርታችሁ ሞክሩት። በዚህ መልኩ እኔ ጨርሻለሁኝ እና አበረታቱኝ። Comment፣ like፣ share፣ subscribe አድርጉኝ። ለተከታተላችሁኝ በሙሉ ከልብ ነው የማመሰግነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።